ትራምፕ ላይ የተፈጸመው የግድያ ሙከራ ተጋግሎ በቀጠለው የወራት ዕድሜ በቀሩት የአሜሪካው ፕሬዝዳንት ምርጫ የሪፐብሊካን ፓርቲ እጩ ቀድሞው ፕሬዝዳንት ዶናልድ ትራምፕ ፔንሲልቫኒያ በተባለችው ግዛት እንደተለመደው ከደጋፊዎቻቸው ፊት ቆመው ንግግር በማድረግ ላይ ነበሩ። ፔንሲልቫኒያ የአሜሪካው ፕሬዝዳንት ውጤትን ይወስናል ከሚባሉ ቁልፍ ግዛቶች አንደኛዋ ናት። ፔንሲልቫኒያ የምርጫ ቅስቀሳ ላይ የነበሩት ትራምፕ ከተተኮሰባቸው በርካታ ጥይቶች አንደኛው የቀኝ ጆሯቸውን በስታ አቁስለዋለች። በዚህ መሃል የአሜሪካ ደህንነት ሰራተኞች ተሯሩጠው ወደ መድረክ በመውጣት የቀድሞውን ፕሬዝዳንት ዝቅ አድርገው ከተኩስ ሩምታ ለመከላከል ችለዋል። ቀኝ እጃቸውንና ፊታቸውን በደም የተሸፈነው ትራምፕ ጥቃቱ ከተፈጸመባቸው መድረክ በደህንነት ሰዎች ተከልለው ወደ ተዘጋጀላቸው መኪና ሲወሰዱ የቀኝ እጃቸውን በማንሳት ለደጋፊዎቻቸው መልእክት አስተላልፈዋል። ደጋፊዎቹም ድጋፋቸውን ገልጸውላቸዋል። የቀድሞ ፕሬዝዳንት መልእክት። የቀድሞ ፕሬዝዳንቱ ወደ አካባቢው የሚገኙ ሆስፒታል ከተወሰዱ በኋላ ትሩዝ ሶሻል በተባለው የማህበራዊ ሚዲያ ገጽታዎች ባጋሩት መልእክት በጥይት ተመትቻለሁ ሲሉ የግድያ ሙከራ እንደተፈጸመባቸውም አስታውቀዋል። የተኩሱ ድምፅ በመስማቴና ጥይቱ ቆዳዬን ሲነካኝ ስለተሰማኝ የሆነ ችግር እንዳለ አወቅኩኝ። ትራምፕ ብዙ ደም እንደፈሰሳቸውም ጽፈዋል። የአይን አማኝ ምስክርነት። ግሬግ የተባሉ በቦታው የነበረው የአይን አማኝ ዶናልድ ትራምፕ ምርጫ ቅስቀሳ በሚያደርጉበት ስፍራ የቅርብ ርቀት ላይ በሚገኝ ሕንፃ ላይ መሳሪያ የታጠቀ ግለሰብ ማየቴን ለፖሊስ ተናግረዋል። የአይን አማኙ ትራምፕ ላይ የግድያ ሙከራ የፈጸመውን ግለሰብ ለፖሊስ መጠቆሙንም አስታውቀዋል። የጦር መሳሪያ እንደያዘ በግል ማየት ይቻላል። ወደ እርሱ እያመለከትን በቦታው ለነበሩት ፖሊሶች ሰውየው የጦር መሳሪያ መያዙን እየነገርናቸው ነበር። ግራ ገብቷቸው ምን እንደተፈጠረ አያውቁም ነበር። እዚያ ጣሪያ ላይ ምን ይሰራል እያየነው ነው ብለን እያነጋገርናቸው ነበር። ቀጥሎ ያሰብኩትን ነገር ትራምፕ እስካሁን ንግግር እያደረጉ ለምን ቆዩ? ለምን ከመድረክ ላይ አውርደዋቸውም የሚለው ነገር ነበር። ጆሴፍ ባይደን ስለ ጥቃቱ ምን አሉ? ጥቃቱን ተከትሎ ፕሬዝዳንት ጆሴፍ ባይደን ለአሜሪካው ሕዝብ በቴሌቪዥን ባስተላለፉት መልእክታቸው የግድያ ሙከራውን በጥብቅ አውግዘው እንደዚሁ አይነት ሁከት በአሜሪካ ተቀባይነት እንደሌለው አመልክተዋል። አሜሪካ ውስጥ ለዚህ አይነት ጥቃት በቦታው የለም፣ መሆኑን አንችልም፣ ይህንን ልንቀበለውም አንችልም። አሜሪካ ውስጥ ለዚህ አይነት ጥቃት ቦታ የለም፣ እንደዚህ መሆን አንችልም፣ ይህንን ልንቀበልም አንችልም። ፕሬዝዳንት ባይደን ከጥቃቱ በኋላ ከትራምፕ ጋር በስልክ መነጋገራቸው ተመልክተዋል። ምርመራው ለወራት ይቀጥላል። ትራምፕ የምርጫው ቅስቀሳ ከሚያደርጉበት መድረክ በ100 ሜትሮች ርቀት ላይ ሆኖ የተኩስ ግለሰብ በአልሞ ተኳሾች ከተገደለ በኋላ የአሜሪካው ምርመራ ቢሮ ሰፊ ምርመራ እያካሄደ ነው። የምርመራው ቢሮ ትራምፕ ላይ የተፈጸመው ድርጊት የግድያ ሙከራ አድርጎ እንደሚመለከተው ነው ያስታወቀው። ኤፍቢአይ እንዳመለከተው በምርጫ ዘመቻው ላይ ትራምፕ ያቆሰላቸው ቶማስ ማቲው ክሩክስ ይባላል። የ20 ዓመት ወጣት ነው። ክሩክስ በወቅቱ መታወቂያ ባለመያዙ ማንነቱን ለማወቅ መርማሪዎች የዘር ሳሙናን መጠቀማቸውን ገልጸዋል። የሁለተኛ ደረጃ ትምህርቱን ማጠናቀቁ የተገለጸው ክሩክስ በፖለቲካ ፓርቲ በሪፐብሊካን ፓርቲ ምርጫ የተመዘገበ እንደሆነ እንዲሁም እንደ ጎርጎሮሳዊ ጊዜ አቆጣጠር 2021 ለሊበራል የዘመቻ ቡድን ገንዘብ መለገሱ ይታወቃል። ክሩክስ ጥቃቱን ለምን ዓላማ እንደፈጸመውና ከሱ ጋር ሌሎች ተባባሪ ሰዎች እንዳሉ ለማወቅ እንዳይቻልም ምርመራው ለወራት የሚቀጥል እንደሆነ የፌዴራል ምርመራ ቢሮ ኃላፊዎች አስታውቀዋል። የግድያ ሙከራውን ፈጽሟል የተባለው ግለሰብ በአሜሪካ የደህንነት አባል የተገደለ ሲሆን ሌሎች ሁለት ሰዎች በተኩሱ ልውውጥ ተገድለዋል። ሁለቱ ሰዎች በጽኑ ቆስለዋል። ጆሴፍ ባይደን ጥቃቱ ተከትሎ ለአሜሪካ ሕዝብ በቴሌቪዥን ባስተላለፉት መልእክት የግድያ ሙከራውን በጥብቅ አውግዘዋል። አሜሪካ ውስጥ ለዚህ አይነት ጥቃት ቦታ የለም፣ እንደዚሁ መሆን አንችልም፣ ይህንን ልንቀበለውም አንችልም። ፕሬዝዳንት ባይደን ከጥቃት በኋላ ከትራምፕ ጋር በስልክ መነጋገራቸውን አመልክተዋል። ትራምፕ ላይ የተፈጸመው የግድያ ሙከራ የፔንሲልቫኒያ የምርጫ ዘመቻ ተጋግሎ በቀጠለውና የወራት ዕድሜ በቀሩት የአሜሪካው ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ የቀድሞ ፕሬዝዳንት ዶናልድ ትራምፕ ሲልቫኒያን በተባለችው ግዛት እንደተለመደው ከደጋፊዎቻቸው ፊት ቆመው ንግግር በማድረግ ላይ ነበሩ። ፔንሲልቫኒያ የአሜሪካው ፕሬዝዳንት ውጤትን ይወስናል ከሚባሉ ቁልፍ ግዛቶች አንደኛዋ ናት። ፔንሲልቫኒያ የምርጫ ቅስቀሳ ላይ የነበሩት ትራምፕ ከተተኮሰባቸው በርካታ ጥይቶች አንደኛዋ የቀኝ ጆሮአቸውን በስታ አቁስለዋለች። በዚህ መሃል የአሜሪካው የደህንነት ሰራተኞች ተሯሩጠው ወደ መድረክ በመውጣት የቀድሞውን ፕሬዝዳንት ዝቅ አድርገው ከተኩስ ሩምታ ለመከላከል ችለዋል። ቀኝ እጃቸውንና ፊታቸውን በደም እየሸፈነው ትራምፕ ጥቃቱ ከተፈጸመባቸው መድረክ በደህንነት ሰዎች ተከልለው ወደ ተዘጋጀላቸው መኪና ሲወስዱም የቀኝ እጃቸውን በማንሳት ለደጋፊዎቻቸው መልእክት አስተላልፈዋል። ደጋፊዎቻቸውም ድጋፋቸውን ገልጸዋል። ክቡራን የድሪስ አፍሮ ቻናል ተከታዮች፣ ቻናላችን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለዩን። እስከ መጨረሻው አብራችሁን ሁኑ። የቀድሞ ፕሬዝዳንት መልእክት። የቀድሞ ፕሬዝዳንት ወደ አካባቢ የሚገኝ ሆስፒታል ከተወሰዱ በኋላ ትሩዝ ሶሻል በተባለው የማህበራዊ ሚዲያ ገጻቸው ባጋሩት መልእክት በጥይት ተመትቻለሁ ሲሉ የግድያ ሙከራ እንደተፈጸመባቸው አስታውቀዋል። የተኩስ ድምፅ በመስማቴና ጥይቱ ቆዳዬን ሲነካኝ ስለሰማው የሆነ ችግር እንዳለ አወቅኩኝ። ትራምፕ ብዙ ደም እንደፈሰሳቸውም ጽፈዋል። የአይን እማኝ ምስክርነት። ግሪክ የተባለና በቦታው የነበረው የአይን እማኝ ዶናልድ ትራምፕ የምርጫ ቅስቀሳ በሚያደርጉበት ስፍራ የቅርብ ርቀት ላይ በሚገኝ ሕንፃ ላይ መሳሪያ የታጠቀ ግለሰብ ማየቴ ለፖሊስ ተናግረዋል። የአይን እማኝ ትራምፕ ላይ የግድያ ሙከራ የፈጸመውን ግለሰብ ለፖሊስ መጠቆሙን አስታውቀዋል። የጦር መሳሪያ እንደያዘ በግል ማየቴ ይቻላል። ወደ እርሱ እያመለከትን በቦታው ለነበሩት ፖሊሶች ሰዎች የጦር መሳሪያ መያዙን እየነገርናቸው ነበር። ግራ ገብቷቸው ምን እንደተፈጠረ አያውቁም ነበር። እዛ ጣሪያ ላይ ምን እየሰራ እያለ ብለን እያገናኘን ነበር። ቀጥሎ ያሰብኩት ነገር ትራምፕ እስካሁን ንግግር እያደረገ ለምን ቆየ? ለምን ከመድረክ ላይ አያወርዳቸውም የሚል ነገር ሰማን። ጆሴፍ ባይደን ስለ ጥቃቱም ምን አሉ? ጥቃቱን ተከትሎ ፕሬዝዳንት ጆሴፍ ባይደን ለአሜሪካ ሕዝብ በቴሌቪዥን ባስተላለፉት መልእክታቸው የግድያ ሙከራ በጥቃት አውግዘው እንደዚሁ አይነቱን ሁከት በአሜሪካ ተቀባይነት እንደሌለው አመልክተዋል። አሜሪካ ውስጥ ለዚህ አይነት ጥቃት ቦታ የለም። እንደዚህ መሆን አንችልም። ይህንን ልንቀበለው አንችልም። ፕሬዝዳንት ባይደን ከጥቃት በኋላ ከትራምፕ ጋር በስልክ መነጋገራቸው ተመልክተዋል። ምርመራው ለወራት ቀጥሏል። ትራምፕ የምርጫ ቅስቀሳ የሚያደርጉበት መድረክ በ100 ሜትሮች ርቀት ላይ ሆነው የተኩስ ግለሰብ በአልሞ ተኳሾች ከተገደሉ በኋላ የአሜሪካው ምርመራ ቢሮ ሰፊ ምርመራ እያካሄደ ነው። የምርመራው ቢሮ ትራምፕ ላይ የተፈጸመውን ድርጊት የግድያ ሙከራ አድርጎ እንደሚመለከተው ነው ያስታወቁት። ማቸውን ተገልጸዋል። የሁለተኛ ደረጃ ትምህርቱን ማጠናቀቅ የተገለጸው ክሩዝ በሪፐብሊካን ፓርቲ ምርጫነት የተመዘገበ እንደሆነ እንዲሁም እንደ ጎርጎሮሳዊ አቆጣጠር ጊዜው ለሊበራል የዘመቻ ቡድን ገንዘብ መለገሱን ታውቀዋል። ክሩዝ ጥቃቱን ለምን ዓላማ እንደፈጸመውና ከእርሱ ጋር ሌሎች ተባባሪ ሰዎች እንዳሉ ለማወቅ እንዲቻል ምርመራ ለወራት የሚቀጥል እንደሆነ የፌዴራል ምርመራ ቢሮ ኃላፊዎች አስታውቀዋል። የግድያ ሙከራ ፈጽሟል የተባለው ግለሰብ በአሜሪካ የደህንነት አባላት የተገደሉ ሲሆን ሌሎች ሁለት ሰዎች በተኩስ ልውውጥ ተገድለዋል። ሁለቱ ሰዎች በጽኑ ቆስለዋል። ፕሬዝዳንት ጆሴፍ ባይደን ጥቃቱን ተከትሎ ለአሜሪካ ሕዝብ በቴሌቪዥን ላስተላለፉት መልእክት የግድያ ሙከራን በጥብቅ አውግዘዋል። በአሜሪካ ውስጥ ለዚህ አይነት ጥቃት ቦታ የለም። እንደዚህ መሆን አንችልም። ይህንን ልንቀበለው አንችልም። ፕሬዝዳንት ባይደን ከጥቃት በኋላ ከትራምፕ ጋር በስልክ መነጋገራቸውም አመልክተዋል።
ከግድያ ሙከራ በኋላ ምርመራው ለወራት ይቀጥላል። ትራምፕ የምርጫ ቅስቀሳ ከሚያደርጉበት መድረክ በ100 ሜትሮች ርቀት ላይ ሆኖ የተኩስ ግለሰብ በአልሞ ተኳሾች ከተገደሉ በኋላ የአሜሪካው ምርመራ ቢሮ ሰፊ ምርመራ እያካሄደ ነው። የምርመራ ቢሮ ትራምፕ ላይ የፈጸመውን ድርጊት የግድያ ሙከራ አድርጎ እንደሚመለከተው ያስታወቀው። ክሩክስ ይባላል። የ20 ዓመት ወጣት ነው። ክሩክስ በወቅቱ መታወቂያ ባለመያዙ ማንነቱን ለማወቅ መርማሪዎች የዘረመል ናሙና መጠቀማቸውን ተገልጸዋል። የሁለተኛ ደረጃ ትምህርቱን ማጠናቀቁ የተገለጸው ክሩስ በሪፐብሊካን ፓርቲ መራጭነት የተመዘገበ እንደሆነ እንደ ጎርጎሮሳዊ ጊዜ አቆጣጠር 2021 ለሊበራሉ የዘመቻ ቡድን ገንዘብ መለገሱ ይታወቃል። ክሩስ ጥቃቱን ለምን ዓላማ እንደፈጸመው ከእርሱ ጋር ሌሎች የተባባሪ ሰዎች እንዳሉ ለማወቅ እንዲቻልም ምርመራው ለወራት እንደሚቀጥል ሆኖ የፌዴራል ምርመራ ቢሮ ኃላፊዎች አስታውቀዋል። ክቡራን ኢድሪስ አፍሮ ቻናል ተከታዮች፣ ቻናላችን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለዩን።